ስለ ሀይሚና ስለ ቡራ እንደዛ የተጨነቃችሁ፣ እንደዛ ያለቀሳችሁ፣ ወይኔ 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 ግን ማለት ነው ስንቱን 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 አወራ ነው፣ ስንቱን አልነው፣ ስንቱን ተናገር ነው፣ ስንቱን ፈለሰፍ ነው። ፈጣሪ ወይኔ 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 እንኳን ደስ አላችሁ። ለማንኛውም ቤተሰቦቼ እነዚህ ውቦች ጨረቃዎች ለዛውም በልዩ ሁኔታ ለዛውም በሚያምር ሁኔታ ተከስተዋል። የእውነት እንኳን ደስ አላችሁ። እንደዚህ እምር ብሉባቸውም እንደዚህ ፏ ብለው ለሚመጡት ነገር የእኛ ማልቀስ፣ የእኛ ማሟረት፣ የእኛ መጨነቅ የእውነት አንዳንዴ ማለት ነው ግርም ምንም ይለኝ ግርም ማለት ነው ግርም እንዲህ እኛ ተጣልተዋል፣ አንዴ ተጣልተዋል፣ አንዴ ለቅሶ ሄደው ነው፣ አንዴ በፍርቱ ያላወራነው ነገር የለም። በነገራችን ላይ ዋናው ሰላም መምጣታቸው ነው። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የቡራና የሀይሚ አፍቃሪዎች፣ የእውነት ወዳጆች፣ የእውነት ደጋፊዎች፣ የእውነት የምትወዷቸው፣ የእውነት ስለነሱ የምትጨነቁ እንኳን ደስ አላችሁ። የእውነት እስኪ ደስታችሁን ሀይሚና ቡራ በመምጣታችሁ የተደሰታችሁ እስኪ በ like አሳዩኝ፣ በ subscribe አሳዩኝ ደስታችሁን ማለት ነው። እንዲሁም በ comment በአስተያየት እስኪ አሳዩኝ፣ ስወዳችሁ አሳዩኝ። እውነት እጅግ በጣም ነው ደስ ያለኝ። ሰሞኑን እንግዲህ ስለ ሀይሚና ስለ ቡራ እጅግ በጣም አወዛጋቢ ጉዳይ ተፈጥሮ ነበረ። እሱም ደግሞ ከአንድ 3 ቀን በፊት ሀይሚዬን ቡራ የማትወደውን prank ወይም ደግሞ ቅቤ በህይወቷ ሀይሚ ቅድሚያም ተናግራለች። በህይወቷ ቅቤ በጣም እንደምትጠላ፣ ቅቤ ብቻ አይደለም ወተትም እንደምትጠላ እየተናገረች ነበር እና ቡራም ይሄን ነገር ያውቃል። እሱ ግን ያው በመጥፎ ጎን አላሰበውም። ይህን ያክል ይረብሻታል ብሎም አላሰበም። ግን በቃ እስከ ዛሬ normal prank እንደሚደራረጉት ቅቤውን ቀብቷታል። ለ prank ነው ግን ሀይሚ እጅግ በጣም ተቆጥታ እጅግ በጣም ተበሳጭታ ቡራን ያልሆነ ነገር ተናግረው እንግዲህ በዛ መልኩ ሀይሚ ጥላው ሄዳ ነበረ። ቡራም ፊቱ ላይ እጅግ በጣም ድንጋጤ ታይቶ ነበረ። እጅግ በጣም ደንግጦ ነበር። በዛም እንግዲህ በማግስቱም share አድርጎ ነበር። ቅመሟ እባክሽ ምን አድርጌ ነው ይቅርበኝ ታረቂኝ አይነት ነገር ነው እንግዲህ ምን አድርጌ ነው ያለው ነገር ብዙ ሰው የተደናገጠው ሀይሚ ማለት አሁን እኔ በበኩሌ ያ ያስቀይማታል ብዬ አላሰብኩም። ቢያንስ ለጊዜው ተናዳ ስሜታዊ ሆና ጥላው ብትሄድ እንኳን በቃ በማግስቱ እንደሚታረቁ በማግስቱ በቃ ፍቅር ሆነው እንደሚመጡ ነበረ የተረዳሁት። ነገር ግን በማግስቱም ቡራ እንደዛ share አደረገ። ከዛ በኋላ ደግሞ ትላንትናም ጭራሽ ጠፉ። በጣም ተመልካች audience በጣም የሌለ ውዝግብ ውስጥ ገባ። እኔም ራሱ በቃ ብዙ ውዝግብ ውስጥ ነው የገባሁት እውነት ለመናገር ልክ እዚህ ጋር ወጥቼ ስናገር ሰላም መስላለሁ እና እናንተን ለማጽናናት ብዙ ነገር እናገራለሁ እንጂ እኔ ራሴ የእውነት ነው የምላችሁ ውስጤ በጣም ፈርቶብኝ ነበረ። እንዴ በዛ ላይ ደግሞ ሌላ ሌላ ነገር ስሰማ በቃ ማታ live ላይ የተለያየ ነገር እየተካሄደ እንደነበረ እኔ ማለት ያው ብዙዎቻችሁ ደጋገምሹ ስላላችሁኝ የእሷን ስም መጥራት አልፈልግም እና በእሷ ምክንያት ብዙ ነገር እየተካሄደ እንደነበረ ተመልካች ነግሮኛል። በዛም ትላንትና ብዙ ተናድጄ ብዙ ብያለው። እንዲሁም ዩቱበሮች የተለያዩ ዩቱበሮች እያነሱ ስለ እሷ ብዙ አስተያየት ሲሰጡ ነበረ። እንዲሁም ስለ ሀይሚና ስለ ቡራ መጥፋት ብዙ እየተጨነቁ እንዲሁም አንዳንድ ዩቱበሮችም ቲክቶክ ላይም የተለያየ መረጃ እየተዘዋወረ ነበርና ብቻ ግን ውዝግብግብ ብለን ነበረ። ግን ዛሬ መጥተውልናል። በነገራችን ላይ አንዳንድ ሰዎች ማለት የሆነ ስትናገሩ ማለት ነው የምትናገሩትን ነገር እያስተዋላችሁ እኛ የሀይሚና የቡራ መጥፋት ያስጨንቀናል እውነት ለመናገር ማለት ነው። ምክንያቱም እንደው እኔ እንጃ አንዳንድ ጊዜ ጠዋት ከእንቅልፌ ተነስቼ ማለት ነው እነሱን ፍለጋ የምገባበት ጊዜ አለ። በቃ ከእንቅልፌ እንደነቃሁ ቀጥታ ወደ እነሱ ቻናል በቃ መጡ አልመጡም። ይህን ስላችሁ ደግሞ ለራሴ ስትይ ነው፣ ለመሸቀል ነው፣ ልትሰሩባቸው ነው፣ እየለመናችሁባቸው ነው፣ የተለያየ ነገር ትላላችሁ። ግን እኔ ይሄን ብትሉኝ ምንም አይመስለኝም። ምክንያቱም እነሱ ለእኔ ስራ መፍጠር ከቻሉ ይሄ ትልቅ ነገር ነው ካላችሁም ማለት ነው። ግን ደግሞ ያ አይደለም፣ የእውነተኛ ፍቅር ስላለን ነው። እሺ እኛስ እሺ ይሁን እሺ፣ ከዩቱብ ነፃ የሆኑ ሰዎችስ እነሱም ለጥቅም ነው? እስኪ ንገሩ፣ እስኪ ንገሩ። ቆይ ሀይሚና ቡራ የሚወደዱ ልጆች አይደሉም እያላችሁ ነው? ለራሳችሁ ጥቅም ነው የምትሉ? እውነቴን ነው የምላችሁ። ሁለተኛ ነገር ደግሞ ማለት ነው በሀይሚና በዙሪያ አሁን በሀይሚና በቡራ ዙሪያ አንዳንድ ነገር ሲመጣ ወጥተን የመናገር ግዴታ አለብን። በቃ እንናገራለን፣ ዝም አንልም። ለምን በእነሱ መሀል የሆነ ነገር እንዲፈጠር አንፈልግም። እነሱ በፍቅር እንዲኖሩልን በቃ በመካከላቸው ክፍተት እንዳይፈጠር ነው። እኛ የሆነ ነገር ጥርጣሬውም ሆነ የሆነ ነገር ስናይ ቀድመን እነሱን ለማንቃት የምንናገረው ደግሞ power አለን። እኛ የማዳም ቅመሞች በተለይ power አለን። የተናገርናት ጠብ አትልም። ብዙ ነገር ያስተካከልነው ነገር አለ። እኛን አትናቁን። እውነት ብዙ የምትንቁን ሰዎች አላችሁ። እናንተ አውርታችሁ ምን ልታመጡ ነው ገለመሌ እያላችሁ ማለት ነው። አትናቁን። እኛ ብዙ ነገር power አለን። ተዉ። እና ዛሬ እንግዲህ ቡራም ላጠፋው ጥፋት ይቅርታ የኔ ንግስት፣ ሁለተኛ አላስቀይምሽም ንግስቷዬ ይቅር በይኝ ብሎ ይህንን የመሰለ አበባ ይዞላት መጥቷል። እሷም ደግሞ የኔ ንጉስ ይቅር ብዬሃለሁ፣ ስላናደድከኝ ነው የተሳደብኩት። ያችን ትላንትና በቃ እንደዛ ቀን ሰድቤ የሄድኩት ስሜታዊ ሆኜ ነው እንጂ የምሬን አይደለም፣ ተቀይሜህ አይደለም፣ ጠልቼህ አይደለም እየተባባሉ ቅንት በሉ እስኪ ጠላት ቅጥል የስ እስኪ ጠላት ቅጥል ይበል። እንደዚህ እናንተን እያየ ተጣሉ እየተባለ ቡን ፉን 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 የሚለው ሁሉ ማለት ነው። ዛሬ እፍር ይበል እፍር። እነሱ አልተጣሉም። እኔ ቀደም ብዬ እባካችሁ የሆነ ነገር post ኡሉን ብዬ ነበር። የሚገርመው ነገር እኔ የምናገራት ነገር ማለት ነው ጠብ አትልም። የእውነት ቀደም ያለውን ቪዲዮዬን ቀድማ ሄዳችሁ ማየት ትችላላችሁ። የለቀኩትን ምን ብዬ እንደተናገርኩ ማለት ነው። ወዲያው ነው የመጡት። ወዲያው አንዳንድ ጊዜ ይመሳሰልብኝ እውነት እንዲህ እነዚህ ሰዎች እውነት ይከታተሉኛል ማለት ነው፣ ያውኛል ማለት ነው የምልበት ጊዜ አለ ማለት ነው። እንግዲህ ምንም ሆነ ምን፣ ምንም አደረጉ፣ ምንም ተፈጠረ፣ ሚዲያ ላይ ምንም ተወራ፣ ምንም ሆነ ዋናው ነገር እነሱ ሰላም መንጣታቸውን ስለሆነ የምንፈልገው እነሱ ደግሞ በሰላም እንደዚህ እምር ብሏቸው ምር ብሎባቸው ፍቅር በፍቅር ሆነው አበባ እየተሰጣጡ መጥተውልናል። በድጋሚ እንኳን ደስ አላችሁ የኔ ቤተሰቦች፣ የምትወዱኝ የምር የምትወዱኝ ማለት ነው፣ የምጠሉኝ ሳይሆን ወይም የምነቅፉኝ ሳይሆን የምር የምትወዱኝ እንኳን ደስ አላችሁ። ሀይሚና ቡራን የምር የምትወዱ እንኳን ደስ አላችሁ። በድጋሚ ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔም እናንተ ናችሁ ያላችሁ፣ ሌላ ማንም የለኝም የኔ ውዶች፣ እኔም የእናንተ ውህት ነኝና subscribe አድርጉኝ። ስወዳችሁ 10,000 አስገቡኝ። የእውነት 10,000 ብቻ አስገቡኝ። እወዳችኋለሁ። ደህና ሁኑልኝ። Bye bye። ሀይሚና ቡራ ስለመጡ ደስታዬ እጥፍ ነው። የዛሬው ቅዱስ ሚካኤል ያመቱን ውይ እንኳን አደረሳችሁ ሳልላችሁ ግን ቅዱስ ሚካኤል አባቴ ጠባቂ እንኳን አደረሳችሁ።